የ Faculty of Arts የሚባለው ሁለት department ኦች ነበሩ፣ የቋንቋ department ኦች። አንደኛው የአማርኛ ቋንቋ ነበር የሚባለው፣ ሁለተኛው ደግሞ የእንግሊዝኛ ቋንቋ ነው የሚባለው የነበረው። እና ከዘመቻው በኋላ ትምህርት ቤቱ ዩኒቨርሲቲው ሲከፈት የ reorganization ማለት የስራ የመዋቅር ለውጥ፣ የአሰራር ለውጥ መደረግ አለበት እና እንደገና መደራጀት አለበት። የ Faculty of Arts የተባለው እንደገና ይደራጅ በሚባልበት ጊዜ የሁለቱም department ኦች ሁኔታ መታየትና መጠናከር አለበት ተባለ። እና የእንግሊዝኛ department ኃላፊዎችና አስተማሪዎችና የአማርኛ ቋንቋና የእንግሊዝኛ ቋንቋ department ኃላፊዎች ይህ ኃላፊነት ተሰጣቸው። እንደገና ይደራጁ እነዚህ ሁለቱ department ኦች እና ሌላም ሌላም የሚቋቋሙ ነገሮች ካሉ ይቋቋሙ በሚል አዲስ የመደራጀት እንደገና የመደራጀት ስራ ነበረ። እንደ አጋጣሚ ይህንን የማደራጀት የቋንቋዎቹን ድርጅቶች አካላት እንዲቋቋሙ ሲባል የግብረ ኃይል አንድ ግብረ ኃይል ተቋቋመ። እንደ አጋጣሚ እኔ እና አንድ አራት አምስት ሰዎች ነበሩ እዛ task እንትን ውስጥ የነበሩ፣ ግብረ ኃይል ውስጥ የነበሩ ዶክተር አምሳሉ አክሊሉ፣ ዶክተር ታደለ አዳሙ፣ ሶስተኛ ዶክተር ታደሰ በየነ፣ ምናልባት አቶ ሀብተ ማርያም ማርቆስ የሚባል ይመስለኛል እና እኔ አምስት ነበርን ይመስለኛል የዛ የግብረ ኃይል ኃላፊ አባሎች።
ከሁለቱም ማለት ነው፣ ከአማርኛ ከእንግሊዝኛም።
አዎ፣ ተውጣጥተው እና እንደ አጋጣሚ እኔ ነበርኩኝ የግብረ ኃይሉ ሰብሳቢ የተባልኩት። ስለዚህ በሉ ይሄ የግብረ ኃይል እነዚህ ሰዎች እናንተ ያላችሁበት ግብረ ኃይል ቁጭ በሉና አስቡ፣ እነዚህን ሁለቱን አሁን ያሉትን ነባር ተቋማት department ኦችን በኃይል በአዲስ መንገድ እንዲቋቋሙ፣ ሌሎች ነገሮች ደግሞ መፈጠር ካለባቸው ደግሞ ምንድን ናቸው በሚል አስቡና ስሩ ተባለ። እና ይሄ እኔ የምመራው ግብረ ኃይል አንደኛ የአማርኛ ቋንቋ department የሚለውን ወደ ኢትዮጵያ ቋንቋዎች እንዲባል እና መሰጠት ያለበት ቋንቋና የኢትዮጵያ ቋንቋዎችም እዛ ውስጥ መካተት አለባቸው እና የኢትዮጵያ ብሔረሰቦች ቋንቋዎች መዳበር አለባቸው፣ መስፋፋት አለባቸው፣ ስራ ላይ መዋል አላቸው፣ ፊደላቸው መቀረጽ አለበት እና እነዚህን የመሳሰሉ ስራዎች መሰራት አለባቸው ተባለ። ስለዚህ የኢትዮጵያ ቋንቋዎች የአማርኛ department የሚለው ወደ ኢትዮጵያ ቋንቋዎች አንዱ ባለ አማርኛው፣ ከዛ በኋላ ወደ ኢሮብያ፣ ትግርኛ፣ ወላይትኛ፣ ሌሎቹም ሌሎቹም ቋንቋዎች መካተት አለባቸውና መዳበር አለባቸው። ፊደሎቻቸው መዘጋጀት አለባቸው። ስለዚህ ስነ ጽሁፋቸው ሊዳብር የሚችልበት ሁኔታ መኖር አለበት በሚል አስቡና አንድ ነገር አምጡ ነው የተባለው። የአማርኛ የእንግሊዝ department የሚባለውን ደግሞ የኢትዮጵያ ቋንቋዎች ምናምን፣ ይቅርታ፣ የውጭ ቋንቋዎች department ሆኖ የተለያዩ የውጭ ቋንቋዎችም እንዲካተቱና የተጠናከረ ፕሮግራም እንዲካሄድ የሚል የመጣው ሀሳብ ያንን አደረገን። ሌላ ምን መታከል አለበት እስቲ አስቡ በሚባልበት ጊዜ ቁጭ ብለን ስናስብ ሁለት ሀሳቦች መጡብን። አንደኛው ኢትዮጵያ የብሔረሰቦች ሀገር ነች። በዓል 70 80 ቋንቋዎች የሚካሄዱበት ነው። ስለዚህ ይህንን ቋንቋዎች መዳበር አለባቸው። ጽሁፋቸው መስፋፋት አለበት። ያንን ለማድረግ አንድ ክፍል መኖር አለበት። የ linguistics department፣ የስነ ቋንቋ የሚባል ነገር መፈጠር አለበት አለ። ስለዚህ የአንዱ የስነ ቋንቋ ትምህርት መፈጠር አለበት ተባለ። ሁለተኛ በዚህ በአብዮቱ እንቅስቃሴ ምክንያት ህዝቡ መንቃት አለበት፣ መማር አለበት፣ መደራጀት አለበት። ወደ የአስተሳሰቡ ደረጃ እየላቀ መምጣት አለበት፣ እያደገ መምጣት አለበት። ይህንን ለማድረግ ደግሞ ምናልባት ጠቃሚ የክፍል የቲያትር ጥበብ መገንባት ነው፣ ማቋቋም ነው የሚል ሀሳብ ተነሳና የ department የቲያትር department መፈጠር አለበት፣ እንደ አንድ አካል ተቋም መምጣት አለበት ተባለ። ስለዚህ አራት department ኦች ተቋቋሙ ማለት ነው። የኢትዮጵያ ቋንቋዎች፣ የውጭ ቋንቋዎች፣ የ linguistics የስነ ቋንቋ እና የቲያትር ጥበብ የሚባሉ፣ ምክንያቱም ያስፈልጋሉ። የአብዮት ጊዜ ነው። ህዝቡ መንቃት አለበት፣ መደራጀት አለበት። በቋንቋው ባህሉ መዳበር አለበት፣ ቋንቋው መዳበር አለበት። ስለዚህ linguistics፣ የፖለቲካ አመለካከቱም ማዳበር አለበት፣ ህዝቡ መንቃት አለበት፣ አስተሳሰቡን ማሳደግ አለበት። ያን ለማድረግ ደግሞ ሙያተኞች መሰልጠን አለባቸው። እነዛን ለማሰልጠን ደግሞ የግዴታ department መቋቋም አለበት፣ የቲያትር department መቋቋም አለበት ተብሎ አራት department ኦች ተፈጠሩ።
እንደው በወሬው ላይ የቲያትር experience የነበረው ሰው ነበረ ከመካከላችሁ?
ትልቁ ጥያቄ እሱ ነው። ጥሩ ጥያቄ ነው። እኛ ያየነው ያ የኪነ ጥበባት የቲያትር ጥበብ ህዝብን የማንቃት የማስተማር ጉዳይ ዋነኛ መሳሪያ ሊሆን እንደሚገባ እናውቃለን።
Mobilize ያደርጋል። መሳሪያ።
ከታሪክም ጀምሮ ከግሪኮችን ከምንም ጀምሮ እስካሁን ድረስ ከፍተኛ ሚና እየተጫወተ የመጣ ጥበብ ነው።
እውነት
ስለዚህ ያን ጥበብ አሁን በስራ ላይ ማዋል አለብን ብለን ስሜቱ ነው የቀሰቀሰን፣ ስሜቱ ነው።
ስሜቱ ነው። አዎ፣ እንደው በወሬው ላይ አሁን አሜሪካ በነበሩበት ሰዓት ቲያትር የመመልከት ልምዱ ነበረዎት ወይንስ እንደው እዛው ነው የተፈጠረው በሀሳብ ደረጃ?
መጀመሪያ የአዲስ አበባ ዩኒቨርሲቲ ኮሌጅ የሚባል ሲፈጠር እና ከደሴ ለትምህርት እንደመጣሁ እዚህ ከደሴ ወይዘሮ ሲን አዎ እዛ ስገባ የቋንቋ department ነው የገባሁት።
ከወይዘሮ ስሂን ማለት ነው። የቋንቋ department ነው።
የገባሁት እና እዛ እየተማርኩኝ የቋንቋ ላቦራቶሪ ተጀምሮ ነበር። አንዲት አሜሪካዊ አስተማሪ የቋንቋ ላቦራቶሪ
ምንድን ነው እሱ? ዶክተር?
በጆሮ እየሰማ እየተናገርክ record እያደረግክ ቋንቋህን የምታሻሽልበት ነገር ነው። የላቦራቶሪ language laboratory ነው። የቋንቋ ላቦራቶሪ ነው።
ላቦራቶሪ እንግሊዘኛ ነው።
እንግሊዝኛ ነው። እንግሊዝኛ ነው። ጀርመንኛም ሞክረን ነበረ፣ ግን እኛ ያተኮርነው እንግሊዝኛ ቋንቋችንን
ቋንቋው ነው።
እዚያን በምናስተምርበት ጊዜ በምንማርበት ጊዜና ይህን የላቦራቶሪ ትምህርት ላቦራቶሪን አስተማሪዋ በምታንቀሳቀስበት ጊዜ የእሷ አጋዥ ሆኜ ረዳት ሆኜ ሰራ ነበረ።
በምትማሩበት ጊዜ።
እና እዛ በዛን ጊዜ የሚሰማ ነገር ቴፕ ምናምንም አልነበረም። በዛን ጊዜ አስተማሪዋ በሸክላ የተዘጋጁ ስራዎችን ነበረ የምታሰማን እና የምታለማመደን።
ከሰማኋቸው ሸክላዎች አንዱ የኢዲፐስ ንጉስ ነበረ። Oedipus Rex ነው በላቲኑ ስሙ፣ Oedipus Rex ነው። እና ከሰማኋቸው በዛ አጋጣሚ ነው ያን Oedipus Rex፣ ኢዲፐስ ንጉስ የሚለውን ነገር የሰማሁት በሸክላ ነው የነበረው። እና
የእንግሊዝኛ ድራማው ማለት ነው።
የእንግሊዝኛ ድራማው ነው። እና ሌሎችም ነበሩ። በጣም የሚመስጠኝና ደስ የሚያሰኘኝ ጽሁፍ ድራማ ነበረ። በጣም ቋንቋው አርቲስቶች፣ ትላልቅ አርቲስቶች፣ የእንግሊዝ አርቲስቶች ናቸው ያንን የፈጠሩት እና ችሎታቸው፣ ቋንቋቸው፣ አቀራረባቸው ሁሉ በጣም የሚማርክ ነበረና በልቤ ተቀረጸ። ከዛ በኋላ ከ2 ዓመት በኋላ ነው ወደ አሜሪካን እንዲሄድ የተጠየቅኩት አይደለም። እዛ ዩኒቨርሲቲ ውስጥ፣ ዩኒቨርሲቲ ኒውዮርክ ውስጥ፣ University New York ነው የሚባለው። እዛ ስማር ሳጠና ከተማ ውስጥ፣ ኒውዮርክ ከተማ ውስጥ መሀሉ ላይ ሴንትራል ፓርክ የሚባል መናፈሻ ቦታ አለ። ትልቅ ነው። እዛ ውስጥ በጣም የሚያስደንቁ የጥበባት ስራዎች የሚካሄዱበት ነበር። Stage ም እየተፈጠረ፣ ጊዜያዊ stage ም እየተፈጠረ ትላልቅ ስራዎች ለህዝብ ይቀርቡ ነበረ እና እኔ እነሱን የማዳመጥ እየሄድኩኝ እየከፈልኩ አዳምጥ ነበር። እና ካዳመጥኳቸው በጣም ደግሞ እንደገና እንደ ስሜቴን የቀሰቀሰኝ የኢዲፐስ ንጉስ እዛ አርቲስቶች፣ ትላልቅ አርቲስቶች ያ ለህዝብ ያቀርቡ ነበርና ሄጄ አዳምጥ ነበረ። እና ከዛ የመጀመሪያውን የአሜሪካ ጉዞ ጨርሼ ወደ ባህር ዳር ሲሄድ እና እንግሊዝኛ ሳስተምር library ውስጥ የኢዲፐስ ንጉስ በእንግሊዝኛ የታተመ መጽሐፍ አገኘሁኝ እዛ library ውስጥ። እና እሱን ሳነበው እንደገና ስሜት ፍላጎቴ እንደገና ተቀሰቀሰና ለምን አልተረጉመውም ይሄንን ነገር ብዬ ተረጎምኩት።
መሰረት ነበረዎት ማለት ነው። ቲያትር department እንዲከፈት
ቋንቋ አዎ
ሀሳብ ሲያቀርቡ
አዎ ስሜቱ ነበር። የለም፣ አንዱ ዋናው ምንድን ነው? የጥበባት art ኡ የጥበባት መሳሪያት ህዝብን የመስቀቀስ፣ የህዝቡን ስሜት፣ አስተሳሰብ የመቀስቀስና የማላቅ፣ ወደ ደረጃ የማድረስ ፍላጎት ሁልጊዜም ነበረ። እና ይሄ ለምን ይሄንን በዚህ አጋጣሚ ይሄን department ለምን አንከፍትም የሚል ሀሳብ ተነሳና ጓደኞቼም፣ የፋካልቲውም ሰዎች፣ መስሪያ ቤቱ ሌሎቹም ኃላፊዎች ሀሳቡን ደገፉና ያው እነዛ አራት department ኦች ተከፈቱ።
በወቅቱም የዩኒቨርሲቲው ፕሬዝዳንት ዶክተር ዱሪ መሐመድ
ዱሪ መሐመድ ነበረ። እና ያ task የግብረ ኃይል የተባለው የእነዛን ጥናቶች ካጠና በኋላ እና ተቀባይነት ካገኘ በኋላ እንደ አጋጣሚ ነው እኔ ዲን እንድሆን የዛ የ ILS ተባለው እነዚያን አራቱ አንድ ላይ ILS ተባሉ። Institute of Language Studies ተባሉ። ያን ስም ምን ስም ትሰጡታላችሁ አሉን። ለዚህ ግብረ ኃይሉ ተነጋገርን፣ ተመካከርንና እንዲህ ብንለው የተለያዩ ሀሳቦች ነበረው። ግን በመጨረሻ ILS የሚባል ቢባል ተብሎ በዛ ጸናና እንደ አጋጣሚ ደግሞ የኢንስቲትዩቱ ዲን እንዲሆን እድሉ ተሰጠኝ ለመጀመሪያ ጊዜ። መጀመሪያ task የግብረ ኃይሉን ሰብሰብን ስንጨርስ፣ ካቀረብን ካስረከብን በኋላ እንደ አቋም ደግሞ ሲፈጠር የዛ ኢንስቲትዩት ሰብሳቢ ዲን እንደሆን እድሉ ተሰጠኝ እና ጥሩ ነበር።
በጣም ጥሩ። ከዛስ በኋላ ለምሳሌ በዩኒቨርሲቲው የተማረ ባለሙያ የለም ነበር።
አዎ።
ቲያትር department ን ለማቋቋም የተማረ ሰው ደግሞ ያስፈልግ ነበር።
አዎ።
እሱን challenge እንዴት?
አዎ፣ ጥሩ ነው። እሱን ነበር ቅድም ጥሩ ነው አንተም አነሳኸውና ወደዛ ለመመለስ ብዬ ነበረ ወደ ኋላ የሄድኩት። ይሄን ወደዛ ለመምጣት ነበረ። የነበረን ኢንስቲትዩቶች ከሶስቱ የኢትዮጵያ ቋንቋዎች፣ የ linguistics እና የእንግሊዝኛ፣ አራተኛ ይሄ ተፈጠረ።
ቲያትር ተፈጠረ።
ሶስቱ ችግር አልነበረባቸውም።
አልነበረባቸውም። እውነት ነው።
የተደራጁ፣ ጠንካራ፣ የተጠናከሩ ሰዎች ነበሩ። ይሄኛው ግን ምንም አልነበረውም። እኛ ይጠቅመናል፣ ጥበቡ አስፈላጊ ነው አልን እንጂ ሰዎች አሉን ነበሩ የምንላቸው ሰዎች አልነበሩም። እንጀምረውና እና ከዛ በኋላ እንግዲህ እንዴት ልናካሄድ እንደምንችል የግዴታ መታገል አለብን ተባለ እና ችግር ሆነ። ምንም አልነበረም።
ምንም አልነበረም።
ምንም አልነበረም። እና ምን ነበር፣ ምን ማድረግ አለብን ስንል አንደኛ እስቲ ከዛው እዛው ካሉ department ኦች እስቲ ወደ ቲያትር የሚጠጉ ሰዎች ምንድን ናቸው፣ እነማን ናቸው አልን።
እዛ ውስጥ መምህር የነበረ
መምህር የነበሩ፣ የአማርኛ ቋንቋ የእንግሊዝኛም ቋንቋ ችሎታ ያላቸው።
ይህንን ኃላፊነት ማን ነበር? የቲያትር department ን ኃላፊነት ማን ነበር በእንትን ደረጃ የያዘው?
አዎ፣ ጥሩ ጥሩ ጥያቄ ነው። ልመጣልህ ነው። ከነዚያ department ኦች እስቲ ወደ ቲያትር የሚጠጉ እነማን እናግኝ ብለን ስንሞክር የተወሰኑ ሰዎች አገኘን። አንድ ሄይድን ጆርጅ የሚባል አንድ የእንግሊዝ ሰው ነበረ።
ሄድን ጆርጅ።
ሄይድን ጆርጅ የሚባል፣ እሱ እንደ አጋጣሚ የቋንቋ መምህር ነው። በጣም ብሪቲሽ ነው፣ አውስትራሊያዊ ነው። ነገር ግን ደንበኛ የ King's English፣ የንግስቱን ቋንቋ እንግሊዝ የሚናገር በጣም ችሎታ ያለው ረቂቅ ነበረ። እንደ አጋጣሚ ደግሞ የመነጋገር speech የመናገር፣ የቲያትር የመነጋገር ችሎታ ነበረው እና እሱን ለምኜ department chairman ሁን አልኩት። ሁን አልኩት እባክህን።
ከእንግሊዝኛ department
ከ department ይሄንን department እሱን ተቀበለ ያዝልኝና አንተ እንደ መጀመሪያ ሆነ እስቲ ደግሞ ሌሎችን እያሰባሰብን department ኡን እናጠናክር አልኩት። እሺ ፈቃደኛ ሆነ። ደስ አለው፣ ደስ አለው። እሺ አለና የ department ኃላፊነቱን ተቀበለ። ከዛ በኋላ እስቲ ደግሞ ሌሎችን እንፈልጋለንና በተለይ literature ደበበ ሰይፉ ነበረ፣ መስፍን ሀብተ ማርያም ነበረ። መስፍን ሀብተ ማርያም ነበረ። አንድ ክፍል ከዚህ ከኢትዮጵያ ቋንቋዎች ወደ department፣ ወደ ቲያትር department ፈቃደኛ ሆነ። እሱም ፈቃደኛ ሆነ። ጥሩ፣ መስፍን እሱም አለ። እስቲ ወደ ቲያትር ቤቶች እንሂድና አልኩና እዛ ያሉትን የነበሩትን ሰዎች ስዳስስ ተስፋዬ ገሰሰ።
ተስፋዬ ገሰሰ።
አዎ፣ ለመንኩት። ደስ አለኝ፣ ደስ አለው። እሺ አለ። ሃይማኖት አለሙ።
ሃይማኖት አለሙ።
አዎ። አባተ መኩሪያ፣ አያልነህ ሙላቱ። ከዛ በኋላ ደግሞ መንግስቱ ለማ መጣ።
ከምንድን ነው የመጡት?
መንግስቱ ለማ እሱ በውጭ ነበረ፣ ባህል ሚኒስቴር ነበረ፣ የኢትዮጵያ ቋንቋዎች አካደሚ ነበረና በጡረታ ሲገለል ሄድኩኝና እንግዲህ አንተ okay ጡረታ ወጥተሃል፣ ችሎታ ግን ሀገራችን ኢትዮጵያ የሚያውቀው ነው እና ባለህ ሙያ ይሄን አዲስ department ብታግዝ ብዬ ጠየቅኩትና ደስ አለው። እሺ አግዛለሁ አለ እና መጣ ከጡረታ በኋላ።
ሲመጣ ምን ነበረ ችግራችን? ሴኔት ጉዳዩ ቅጥሩ ሲነሳ ምን ዲፕሎማ አለው፣ ምን ዲግሪ አለው አሉኝ። ዲግሪ የለውም። ነገር ግን የስነ ጽሁፍ ችሎታውና የራሱ ተፈጥሮ ትልቅ ነው። ይህ የማይባል ነውና በዚህ ሰው መጠቀም አለብንና አንድ ነገር ማድረግ አለባችሁ አልኳቸው። ተነጋግሮ በቋሚነት ለመቅጠር ሕጉ አይፈቅድልንም። ነገር ግን በኮንትራት ግን ልንቀበል እንችላለን አሉና እሺ ግድ የለም፣ ብቻ እኛ የምንፈልገው አንተ መምጣቱንና እዛ ውስጥ መግባቱና መስራቱን ነው። ካስፈለገ በየጊዜው እየታደሰ ስራውን ሊቀጥላል ተባለና ቅጥሩ ጸደቀ። ጸደቀ፣ መጣና ስራ ጀመረ። እንደዚህ ያሉ ሰዎችን አሰባሰብን መጀመሪያ በዛ ጀመርን። ከዛ በኋላ እየተነጋገርን እየተመካከርን ሙያተኞች ያሉበት ቦታ እየተፈለገን ከውጭ መምጣት ጀመሩ። አንድ አዋቂ በጣም ሙያተኛ ከከፍተኛ ችሎታ ያለ ከደቡብ አፍሪካ መጣ። ማክላረን የሚባል ነበር። ማክላረን የሚባል ነበረ። ሁለተኛ ደግሞ ከእንግሊዝ ሀገር ደግሞ ብዙ መጡ። ከዛ በኋላማ ምን ችግር መጣ? ምንም ችግር የለው። አሁንማ እየተጠናከረ መጣ department ኡ። በኋላ ደግሞ እዛ የተመረቁ ሰዎች ወጣቶች እያደጉ መጡ መጡ መጡና department ኡን እያጠነከሩ መጡ። መጀመሪያ ስንገባ የኮታ ነበር፣ ዩኒቨርሲቲው ነው የሚመድበው።
የሚመድበው።
አዎ፣ እና በዛን ጊዜ ፈቃደኞች አልነበሩም ወደ ቲያትር department ተማሪዎቹ ፈቃደኞች አልነበሩም፣ በጣም ጥቂቶች ናቸው።
ለመግባት ተማሪዎቹ።
እና ተሰበሰብንና ምን ማድረግ አለብን? ይሄ ነገር ለዚች ሀገር የአስተሳሰብ ብልጽግና ወሳኝ ነው ይህ ሙያ፣ እና ይህን ነገር ማን ይስራው በምንባባልበት ጊዜ የተወሰኑ ሰዎች ፈቃደኞች ሆነው ተነሱ። ግን በተጨማሪ ያው የግዴታ ሌሎች ደግሞ በግዴታ ወደዛ ክፍል ተመደቡ። እርግጠኛ ነኝ ቀስ በቀስ የነገሩን እየወደዱት ሲሄዱ ደስ እያሉ ተፈላጊነቱን እያወቁ መጡ።
ተፈላጊነቱ እየጨመረ እየጨመረ። በወቅቱ ስትመርጡ ዶክተር፣ ከቲያትር ቤቶችም ስትወስዱ ያኔ ገነው ከወጡ ባለሙያዎች መካከል አንዱ ጸጋዬ ገብረመድህን ነበር።
አዎ። አዎ።
እሱን የማናገር እድል አላገጠመዎትም?
ነበር፣ ለምኜው ነበረ። Almost እግሬን እንደው እግሩ ላይ ወድቄ የለመንኩበት ሁኔታ ነበር።
ምን
እምቢ አለኝ። በጣም የሚያሳዝን ነው። አደንቀዋለሁ እሱን ሰውዬ፣ ስራውን እወደዋለሁኝ። በዛ ትምህርት በዚያ ጉዳይ ግን አላገዘኝም።
ግን
ምክንያቱም የራሱ የማሰልጠኛ ነገር አቋቁሞ ነበር ይመስለኛል እና እንደ ተወዳዳሪ ነገር ሆነበት ይመስለኛል።
ብሔራዊ ቲያትር አካባቢ ነበር። አዎ እሺ።
እንደ ስሜቴ አኳኋን ያ አስተሳሰብ የነበረው አስተሳሰብ ጥሩ አልነበረም።
በእውነት?
በእውነት እንደው አንዳንድ ጊዜ አስታውሳለሁ። ጸጋዬ እና ዱሪ እዚህ ዋናው ዩኒቨርሲቲ መግቢያ በር ፊት ለፊት በሩ ጋር በውስጥ በኩል እየተነጋገሩ ነው ሳሉ እኔ መጥቼ ዱሪን፣ ፕሮፌሰር ዶክተር ዱሪን እባክህን ሰውዬ እንደው እባክህን እንደው አግባባልኝና እባክህን እንዲያግዘን ብዬ እንደው ተማጸንኩኝ።
እሺ። እንዲመጣ እንዲገባ።
የለም አሁን አልችልም፣ እኔ አልችልም አለ።
አበርክቶ በዛው ቀረ።
አበቃ ተተውኩት። ቀረ ቀረ።
በወቅቱ የተከፈተበትን ዓላማ አሳካ? ስትመሰርቱም የማህበረሰብ ንቃተ ህሊናውን እንትን እንዲያደርግ።
ለንቃቱ የህብረተሰቡን አስተሳሰብ አብሮ እንደኚህ የሚሰለጥኑ ሰዎች በሙያው የላቁ ሰዎች ከህዝቡ ውስጥ ገብተው እያስተማሩ ወደ ላይ አብረውት እንዲሄዱ፣ እንዲያሳድጉት የማድረግ ፍላጎት ነው የነበረው። ምናልባት ለተወሰነ ጊዜ የዛን አይነት ዓላማ አሳክቷል ማለት ይቻላል። አሁን ግን ያለኝ አስተሳሰብ የተለየ ነው። አንደኛ መንግስትም ራሱ ጥበቡን በትክክል አልተጠቀምበትም። የፖለቲካና የአይዲዮሎጂ ማራመጃ ሁኔታ ነው የመሰለው። ምክንያቱም እዚህ ህብረተሰብ መጀመሪያ ነጻነት መኖር አለበት። የነጻነት፣ ህዝቡ በነጻ ሀሳቡን የሚገልጽበት እንጂ በአንድ አቅጣጫ እንዲመራ፣ እንዲጎድ፣ እንዲነጉድ የማድረግ ነገር አይደለም የሚፈለገው። እና የፖለቲካ ጉዳይ ጣልቃ እየገባ አንዱ ችግር እየተፈጠረ ነው።